قم يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ይህ የከባኢር 12ኛው ክፍል ነው የሚሆነው። በዚህ ክፍል ላይ የምናወራው ከባኢር ከሆኑ ታላላቅ ከባድ ወንጀሎች፣ ከሰው ሐቅ ጋር ከተያያዙ ከባባድ ወንጀሎች መካከል ሌላው አዚና ዝሙት ነው። ነስአሉላህ ሰላመተ ወነጃት። ዝሙት ጠብዓን አንዱ የዝሙት አይነት ከሌላው የሚብስበትና አደገኛ የሚሆንበት ነገር አለ። ቃል አላሁ ተዓላ፣ አላሁ ዐዘ ወጀል የዝሙትን አስከፊነት በማስመልከት እንዲህ ይላል፦ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ይህ ከባድ ወንጀል ነው ዝሙት። አላሁ ስብሓነሁ ወተዓላ በቁርአን ላይ በጣም ያስጠነቀቀው፣ ሰዎች እንዲርቁት ካሳሰባቸው ነገሮች አንዱ ዑድዋን ነው፣ ድንበር ማለፍ ነው። ቃል አላህ፣ ሌላ ቦታ ላይ አላህ ምን ይላል? ይሄኛውን አያ ከማብራራቱ በፊት ስለ አማኞች ሲያወራ في سورة المؤمنون والذين هم لفروجهم حافظون፣ እነዚያ አማኞች ማለት ሀፍረተ ገላቸውን ከዝሙት የሚጠብቁ፣ ከመራቆት የሚጠብቁ ናቸው አለ። ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም፣ ለባሎቻቸውና ወይም ለትዳሮቻቸው ተካፋዮች ጥንዶችና ለባሪያዎቻቸው ወንዶቹ ሲቀር ማለት ነው። ፈኢነሁም ገይሩ መሉሚን፣ በዚህ ላይ ግን አይወቀሱም። ባሎች ለሚስቶቻቸው፣ ሚስቶች ለባሎቻቸው ሀፍረተ ገላቸውን ቢያሳዩ፣ ግንኙነት ቢያደርጉ አይከለከሉም። ወንዶችም ለባሮቻቸው እንደዚህ ባሪያ ለሆኑ ሴቶቻቸው። ፈመን ኢብተጋ ወራአ ዛሊክ፣ ከዚህ ጀርባ ከዚህ በኋላ ባለ መልኩ ስሜቱን ማርካት የፈለገ ወይም ደግሞ ሰውነቱን ማጋለጥ ከፈለገ እነዚህ አሁን ከተጠቀሱት ውጭ ባለው ላሉት ሰዎችና ባለው መንገድ ፈኡላኢከ ሁሙል ዓዱን አይ المتعدون لحد الشريعة وحدود الإسلام፣ የሸሪዓን ድንበር የሸሪዓን ልክና ገደብ ያለፉ ናቸው አለ። ኢዘን ዚና ትልቅ የሆነ ወንጀል ነው። በማህበረሰብ ላይ የሚያሳድረው ተጽዕኖና ፈሳድ ቀላል ነገር አይደለም። በጣም ብዙ አደጋዎች ይመጣሉ፣ ብዙ በሽታዎች ይመጣሉ። ዓለማችን ላይ ገደብ የሌለው በጣም አሳፋሪ፣ ሰዎችን እንደ ልቡ የሚያደርግ የኤድስ የኤችአይቪ በሽታ ምክንያትም የሆነው ዝሙት ነው። ነስአሉላህ ሰላመተ ወነጃት። ስለዚህ የአላህ ኒዕማና ረሕማ ሆነና በሸሪዓችን ውስጥ በል ፊ ኩል ሸራኢዕ ዝሙትን ሐራም አድርጓል አላሁ ስብሓነሁ ወተዓላ። አላህ ምን ይላል ዝሙትን በተመለከተ? ወላ ተቅረቡ ዚና፣ ዝሙትን አትቅረቡ። ተመልከቱ፣ ዝሙትን አታድርጉ፣ አትፈጽሙ፣ አተገብሩ አይደለም ያለው አላህ ዐዘ ወጀል፣ አትቅረቡ አለ። ለምን ከተባለ ኢነሁ ካነ ፋሒሸተን፣ በጣም አስቀያሚ በጣም መጥፎ የሆነ ወንጀል ነው። ወሳአ ሰቢላ፣ ዝሙትነቱም መንገድነቱም እጅግ የከፋ በጣም አስቀያሚ ነው። አይ አነ ሰቢለ ዚና ሰቢሉን ባሊጉን መብለገን ዐዚመን ፊ ሱኢ ወልቁብሒ ወሸናዓ፣ ዝሙት መንገድነቱ እርምጃው አካሄዱ እጅግ የከፋ በጣም ዘግናኝ የሆነና ሰዎች ዘንድም የታወቀ ነገር ነው። ወዩድሪኩ ናሱ ቁብሐሁ ቢፊጠሪህም ሐታ መን ዩማሪሱሁ፣ ዝሙትን ፈጻሚው አካል እንኳን ሙያ አድርጎ የሚይዙ ሰዎች እንኳን በተፈጥሯቸው አስቀያሚ፣ አሳፋሪ፣ መጥፎ ነገር ሐራም እንደሆነ ያውቁታል። ቢደሊል ሌሽ አነሁ ማ የርዳሁ ሊበይቲህ ወላ የርዳሁ ሊአህሊህ፣ በተፈጥሮ ሰዎች ይህን ነገር እንደማይወዱ ተፈጥሯቸው ራሱ እንደሚያወግዘው አድራጊዎችም ራሱ የሚያመለክተው ምንድን ነው? ዝሙተኛ ሰውዬ በሚስቱ ላይ እንዲፈጸም ዝሙት አይፈቅድም፣ በእናቱ ላይ እንዲፈጸም አይፈቅድም፣ በልጆቹ ላይ እንዲፈጸም፣ በእህቱ ላይ እንዲፈጸም አይፈቅድም። ይህን ምን መሆኑን ያሳያል? በተፈጥሮ የተተወ፣ በተፈጥሮ ርካሽ የሆነ ተግባር፣ መጥፎ የሆነ አስቀያሚ የሆነ ተግባር እንደሆነ ያሳያል። ኢላ መን ዛደ ፊ ሙማረሰቲ ሃዛ العمل وزاد فيه فإنه يصل إلى مرحلة يأتي الكلام عليه وهي مرحلة الدياثة، نسأل الله السلامة والنجاة። አንዳንዱ ግን ልቡ ደሙ ውስጥ ይዋሃድና ምንም አይመስለውም፣ ደዩት ይሆናል፣ የሞተ በቃ እንዳለ ውጭ የሆነ ከሁሉም ነገር ውጭ የሆነ ይሄ ምንም ግድ የለውም። ነገር ግን መካከለኛ ሁኔታ ላይ ያሉ ሰዎች ለሌላ አካል ይሄ ነገር ሲፈጸም አይፈልጉም። ቃል አላሁ ተዓላ ወላ ተቅረቡ ዚና። እዚህ ጋር ልብ በሉ። ወተአመል ሁና ናህይ ዐን ዚና ጃአ ቢሃዛ ለፍዝ አናህዩ ዐን ቁርባኒህ። ዝሙትን አላህ ሲከለክል አትቅረቡ በሚል መልኩ ነው ያመጣው። ወሃዛ ፊህ ደሊሉን ዐላ አነ ዚና ሙሐረሙን፣ ዝሙት ድፍን የሆነ ሐራም መሆኑን ያሳየናል። ወአነ ኩለ ጠሪቅን ዩፍዲ ኢለይህ ሙሐረሙን፣ ወደ ዝሙት የሚያቃርቡ ወደዛ የሚያዳርሱ ማንኛውም ነገሮች ክልክል መሆኑን ያሳያል። ማየት፣ መንካት፣ መጨባበጥ፣ መሳሳም፣ በቴሌፎን መነጋገር፣ እዛ ቦታ መሄድ፣ እነዚህ ሁሉ የተከለከሉ ናቸው ወደዛ የሚያዳርሱ ስለሆነ። ወልወሳኢል ለሃ አሕካም አልመቃሲድ። ሸሪዓ ውስጥ ምን አለው? ማንኛውም ማዳረሻ ነገር የውጤቱን የግቡን ፍርድና ሑክም ይይዛል። በተቃራኒ አንዳንድ አህለል ቢድዕ እንደሚሉት አይደለም። አንዳንዶቹ አልመቃሲድ ቱበርሩ አልወሳኢል ይላሉ። መቃሲድ ማለት ግብና ዓላማ መልካም ከሆነ ወደዛ የሚያዳርሰው ነገር ልክ ቢሆንም ባይሆንም ችግር የለውም፣ ያስተባብልልሃል፣ እሱን ልክ እንዲሆን ያደርግልሃል ይላሉ። ላ ወላህ፣ ሸሪዓቱና እንደዚህ አይደለም። ሸሪዓችን ትክክለኛ የሸሪዓችን አካሄድና መንሃጅ። አንተ እስላማዊ መልእክት ማስተላለፍ ከፈለግ ትክክለኛ በሆነ መልኩ እንጂ በሙዚቃ በሐራም ማለት ነው፣ በፊልም በመሳሰሉት ሐራም በሆኑ ሲስተሞች መልእክት አደርሳለሁ ብሎ መጠቀም አይቻልም። ሐራም የሆነ መንገድ ለሐላል መጠቀሚያ መሆን አይፈቀድም። አስለን ሸርዓን ሙባህ የሆነ ነገር ብቻ ነው ወደዛ መሄድ የሚችለው። ሱና እና ዋጅብ የሆኑ ነገሮች ናቸው ዋጅብና ሱና የሆነ ነገር ሊያሟላ የሚችለው። ጠይብ፣ ማንኛውም ወደሆነ ዓላማ ወደሆነ መጥፎ መንገድ የሚያዳርስ ነገር ሸሪዓ ሐራም አድርጎታል። ወደ ጥሩ የሚያዳርስ ነገር በራሱ ጊዜ ሙባህ ከሆነ ሐላል አድርጎታል ሸሪዓው ማለት ነው። ይሄንም አላህ ስብሓነሁ ወተዓላ እዚህ ላይ ዝሙትን በማስመልከት በግልጽ ያስቀምጣል። ወላ ተቅረቡ ዚና ኢነሁ ካነ ፋሒሻ ወሳአ ሰቢላ። ፈልወሲለቱ ለቲ ቱፍዲ ኢለ ዚና፣ ወደ ዝሙት የሚጋብዙና ውጤቱ ወደ ዝሙት የሚያዳርስ ማንኛውም ነገር መነጋገር፣ መጨባበጥ፣ መሳሳም፣ መተያየትና እነዚህና መሰል ጉዳዮች፣ መላላክ፣ message፣ እነዚህ ሁሉ እዚህ ውስጥ የሚገቡ ናቸው። ወደዛ ማዳረሻ ድልድይና መሸጋገሪያ ስለሆነ ስለዚህ እዚህ ውስጥ ምን ይገባል? ወላ ተቅረቡ ዚና የሚለው ሰው ሐራም የሆነ ማየት፣ መስማት እና ሰዎች ለዝሙት የሚጋብዛቸው የሆነ ቦታና አጋጣሚ ላይ መገናኘት፣ ያንን አጋጣሚ መፍጠር ሐራም መሆኑን ያሳየናል። ወቃለ ተዓላ፣ እንዲህ ይላል አላህ ዐዘ ወጀል ስለ መልካም ባሪያዎቹ ዒባዱ ረሕማን፣ ስለ መልካም ባሪያዎቹ የእሱ የአዛኙ ጌታ መልካም ውድ ባሪያዎችን ሁኔታ ሲያወሳ ምን ይላል? ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር ወላ የቅትሉነ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ ወላ የዝኑን ወመን የፍዐል ዛሊከ የልቀ አሳማ። ምን ይላል አላህ ዐዘ ወጀል? ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር። የአላህ መልካም ባሪያዎች መገለጫ ባህሪያቸው ከመጥፎ ነገሮች መታቀብ ነውና ከሚታቀቧቸው ነገሮች አንዱ፣ ከሚርቁት ነገር አንዱ ምንድን ነው? ወላ ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ ከሽርክ ራሳቸውን ፍጹም የሚያርቁ ናቸው። ከአላህ ጋር ሌላን አምላክ ሌላን አካል የማይለምኑ፣ የማይጣሩ፣ የማያመልኩና የማይገዙ ናቸው። ወላ የቅትሉነ ነፍሰ አለቲ ሐረመ ላህ፣ አላህ እርም ያደረገውን የተከበረች የሆነችን ነፍስ የማይገሉ ናቸው። ኢላ ቢልሐቅ፣ በአግባቡ ካልሆነ በስተቀረ። ወላ የዝኑን፣ ዝሙትንም የማይፈጽሙ ናቸው አለ። ጠይብ፣ እነዚህን ነገሮች የሚሰራ ምንድነው ሕክሙ? ሁኔታ ምንድነው? ቃል አላህ ወመን የፍዐል ዛሊክ፣ ይሄን እነዚህን ድርጊቶች የፈጸመ፣ እነዚህን ድርጊቶች የሰራ የልቃ አሳማ፣ ወንጀለኛ የሆነና የወንጀል ቅጣቱንና ዋጋውን ያገኛል አላሁ ስብሓነሁ ወተዓላ። ምንድነው ቅጣቱ? ዩዳዓፍ ለሁ ልዓዛቡ የውመ አልቅያማ። እነዚህን ነገሮች አከታትሎ የሚያደርግ ከሆነ ቅጣቱ የውመ አልቅያማ ይነባበርበታል። በእነዚህ በርካታ ወንጀሎች ለእያንዳንዱ ወንጀል ራሱን የቻለ ቅጣት እያገኘ ይነባበርበታል። ወየኽሉድ ፊህ፣ ጀሃነም ውስጥም ዘላለም ነዋሪ ይሆናል። ሙሃና፣ የተዋረደ ሆኖ፣ ኢላ መን ታብ፣ የተጸጸተ ሲቀር። እንግዲህ ልብ በሉ፣ እዚህ ቦታ ላይ ዝሙትን አላህ ስብሓነሁ ወተዓላ ከምን ጋር ነው አጣምሮ የጠቀሰው? ትላልቅና አደገኛ ከሚባሉ ተጣማሪ ተዛማጅ ወንጀሎች ነው። ሽርክ ቢላሂ ተባረከ ወተዓላ በተውበት እንጂ የማይማረው፣ የሰውን ነፍስ ማጥፋትና ዝሙት፣ እነዚህ አብረው የተወሱ ናቸው። አደገኝነቱን፣ የወንጀል ክፋቱንና አስቀያሚነቱን ያሳያል።
ሱብሓነላህ፣ እንዲህ አስቀያሚ ሆኖ እንዲህ ሐራም ሆኖ ዛሬ የሚተራመሰው የወንጀል አይነት ስፍር ቁጥር የለውም። ዛሬ ብዙ አላህ ያዘነላቸው ሲቀሩ ብዙ ወንድሞችና እህቶች በቀላሉ ዝሙት ውስጥ ይወድቃሉ። አንዳንዱ በመለማመድ እስቲ እንለማመድ ቀድመን፣ እስቲ እንሞካከር ቀድመን እያሉ በተለያየ መልኩ ሐራም ውስጥ ይገባሉ። ከዛስ በኋላ በጣም አስቸጋሪ ነው። ሁለቱም የሚኖሩት የሐራም ህይወት ነው የሚሆነው። ወልዒያዙ ቢላህ። ስንቶቹ ናቸው ሐላል አድርጉልን ብለው የሚመጡት? ዝሙት ውስጥ ገብቻለሁ፣ ገብተናል፣ በቃ ዝሙት ቀድሜ ይዣት ሄድኩኝ፣ ቤተሰቦቿ ቀድመው እምቢ አሉኝና ከዛ ምንም ማድረግ አይቻልም፣ ይዣት ሄድኩኝ፣ ዝሙት ውስጥ ገባሁ፣ ላግባት አላግባት፣ ከዛ በኋላ ኒካሑ ሐላል ነው አይደለም፣ ሐልሉልን፣ መፍትሄ ቶሎ አንድ ወር ተቀመጡ፣ 2 ወር፣ 3 ወር፣ ኧረ ዑለማዎች 3 ወር እንኳን ቢያንስ መቀመጥ አለባችሁ ብለዋል። ሲሆን ሲሆን የተለያየ እርምጃ ይወሰድባችሁ ነበር። እሱ እንኳን ይቅርና ተውበት ማድረግ ይኖርባችኋል። ከዛ በኋላ 3 ወር እንኳን መራቅ አለብህ፣ ማህፀኗ መጣራት አለበት ሲባል አይ አንችልም ብለዋል ይባላል። በቃ ሰብር የለንም፣ ትዕግስት የለንም። ጠይብ፣ እያጨማለቃችሁ እስከ መጨረሻው ልትጨማለቁ ነው ማለት ነው። ማንን ኃላፊና ተጠያቂ ሊያደርግ ነው እንደዚህ የሚያደርጉ ሰዎች ማለት? ነስአሉላህ ሰላመተ ወነጃት። በሌላ ቦታም አላህ ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة في دين الله። الزانية والزاني፣ ዝሙተኛ ወንድና ሴትን እያንዳንዳቸውን 100 ጅራፍ ግረፏቸው ይላል አላሁ ስብሓነሁ ወተዓላ። ዱንያ ላይ ያለው ያላገቡ ዝሙተኞች፣ ጋብቻን ያልቀመሱ ዝሙተኞች እርምጃ ነው ይሄ ሸሪዓ። ወንዱም ይሁን ሴቷ 100 ጅራፍ ይገረፋሉ። መካከለኛ የሆነ የጅራፍ አይነት ማለት ነው። በእነዚህ ላይም እንዳታዝኑ፣ ርህራሄ እንዳይዛችሁ ይላል አላሁ ስብሓነሁ ወተዓላ። ይሄ እንግዲህ ዱንያ ላይ ያለው ዝሙት የሰሩ ያላገቡ ሰዎች እርምጃ ነው ማለት ነው። ከዛ በኋላ በሐዲስም እንደመጣው አንድ ዓመት ይገለላሉ። ሁለቱም ከማህበረሰባቸው ተገለው ሌላ ቦታ እንዲኖሩ ይደረጋሉ። ያገቡ ከሆነ፣ ባለትዳር ከሆኑ ደግሞ ይገደላሉ። وقال الله: الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ሌላው የዝሙትን ክፋት የሚያሳየው ሌላው ምንድን ነው? قال الله ዝሙተኛ የሆነ ወንድ ዝሙተኛ የሆነችን ሴት እንጂ ወይም ሙሽሪክ የሆነችን ሴት እንጂ አያገባም። ጨዋ የሆነችን ሴት፣ ሙእሚና የሆነችን ሴት ዝሙተኛ ወንድ ሊያገባት አይችልም ማለት ነው። حرام عليه وحرام عليها። ከዝሙት ውጭ ካልሆኑ በስተቀር ሐራሙን፣ አላህ በግልጽ وحرم ذلك على المؤمنين ያለው። والزانية ዝሙተኛ ሴትንም لا ينكحها ሊያገባት ማንም አይችልም ማንኛውም ወንድ إلا زان أو مشرك። ዝሙተኛ ወንድ ተመሳሳይ አይነት ወንድና ሙሽሪክ ቢሆን እንጂ አያገባትም አለ አላህ። وحرم ذلك على المؤمنين ዝሙተኛን ማግባት በሙእሚኖች ላይ ሐራም ሆኗል ይላል አላሁ ዐዘ ወጀል። ተመልከት ምን ያክል ነገሩ የከፋና የከበደ እንደሆነ ያሳየናል። ነስአሉ ላህ ሰላመተ ወነጃት። በል ባዕድ አህል ልዕልም እንደዚህ አይነቱ ጋብቻ እንኳን ቢመሰረት ባጢልና ሙሐረም ነው ይላሉ። ولا ينعقد إذا كانت تعلم يقينا أن الرجل على هذه الصفة ወንዱ ዝሙተኛ እንደሆነ ሴት አሳዳጅ መሆኑ ከታወቀ ማግባት አይፈቀድላትም። አንዳንዷ خلاص ወድጀዋለሁና ቢሆንም ትላለች፣ አይቻልም። ሸሪዓ ክልክል አድርጎታል ነው። وأما إذا علم أن الشخص أنه تاب وصدق مع الله في توبته ተውበት ካደረገ ግን ችግር የለውም። وقال النبي عليه الصلاة والسلام لما سئل أي الذنب أعظم في الحديث الصحيح ከወንጀሎች ሁሉ የከፋ የትኛው ነው ሲባሉ قال أن تجعل لله ندا وهو خلقك። ከወንጀሎች ሁሉ የከፋው ምንድን ነው ሲሏቸው ምን አሉ? ለአላህ ስብሓነሁ ወተዓላ ሌላ መሳያ አምላክ በአምልኮት የሚጋራው ሌላ አካል ልታደርግለት ነው። ምን ሆኖ እያለ? እሱ ብቻውን ፈጥሮህ እያለ ሌላ አካል ልታደርግ ነው አለ። قال ثم أي ከዛ በኋላ የትኛው ነው አላቸው። قال أن تقتل ولدك خشية أن يطعم معك ልጅህን ከኔ ጋር እንዳይመገብ ብለህ ድህነትን ፈርተህ መግደልህ ነው አሉ። قال ثم أي ከዛስ የትኛው ነው አላቸው። قال أن تزاني حليلة جارك። ሱብሓነላህ። በሶስተኛ የጠቀሱት ምንድነው? ረሱል ዓለይሂ ሰላቱ ወሰላም በጎረቤትህ ሚስት ላይ ዚና ልትፈጽም ነው፣ ሐራም ልትሰራ ነው፣ ዝሙት ልትፈጽም ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ አላህ፣ ይሄ ሚን ከባኢር ዙኑብ ነው። ተመልከት፣ አንዱ ዝሙት የዝሙት አይነት ከሌላው ይለያል ብለናል። በጎረቤት ላይ የሚሰራው ዝሙት ከሁሉም የባሰ አደገኛ ነው የሚሆነው ማለት ነው። በዝሙት ደረጃ ከፍተኛውን ቦታ ይይዛል። ለምን? አንድ ሰው ጎረቤቱን ካላመነ፣ ጎረቤቱ ታማኝ ካልሆነለት የት ነው ሊሄድ የሚችለው? ሚስቱን ጥሎ ልጆቹን ጥሎ ቤት የሚሄድበት ዋናው ምክንያት ጎረቤቱን ስለሚያምን ነው። ጎረቤቱ የሚባልግበት ከሆነ ምን ያክል የከፋ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ነው ምን አሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ አላመነም፣ ወላሂ አላመነም፣ ትክክለኛ ኢማን የለውም አሉ። ማን ነው እሱ ያ ረሱሉላህ ሲሏቸው ምን አሉ? لا يؤمن من لا يأمن جاره بوائقه፣ ጎረቤቶቹ የሱን ስቃይ፣ የሱን ለከፋ፣ የሱን ችግር የማይተማመኑበት ሰው፣ ካሁኑ የሆነ ነገር ያደርገኛል፣ ቤተሰቦቼን ያበላሻል፣ ልጆቼን ያበላሻል፣ ወይም ይዘርፈኛል፣ ወይም ይቀማኛል ብሎ ጎረቤቶቹ የሚሸማቀቁበት ሰው ኢማን የለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وقال عليه الصلاة والسلام: لا يزني حين يزني وهو مؤمن. لا يزني الزاني፣ ዝሙተኛ የሆነ ሰው ዝሙትን ሲፈጽም አሉ ሙእሚን ሆኖ እያለ አይሰራውም። ሙሉ ኢማን ልብ ውስጥ እያለ ይሄን አይፈጽምም። ولا يسرق حين يسرق وهو مؤمن፣ ሲሰርቅም ሙእሚን ሆኖ አይሰርቅም። ኸምርንም ሲጠጣ እንደዚህ ሙእሚን ሆኖ አይጠጣም አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህ ጋር ሙእሚን ሆኖ ሲሉ ይከፍራል ማለት አይደለም። ነገር ግን የተሟላ ኢማን ልብ ውስጥ እያለ፣ ኢማን ልብ ውስጥ ተቀምጦ እያለ ይሄን አይፈጽምም። ታዲያ ምንድን ነው የሚሆነው? ቀጣዩ ሐዲስ ይሄን ያብራራል። يقول عليه الصلاة والسلام: إذا زنى الزاني، إذا زنى العبد خرج منه الإيمان فكان كالظلة على رأسه، ثم إذا أقلع رجع إليه الإيمان. هذا على شرط البخاري ومسلم. በዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የቅድሙን ሐዲስ አላመነም የሚለው ሐዲስ ኸዋሪጆች ወይም ተክፊሮች በቃ እነዚህን የሰራ ካፊር ነው ማለት ነው ብለው ነው የሚያምኑት። ላ፣ ልክ አይደለም። ባጢል ነው ይሄ ግንዛቤያቸው፣ ውድቅ ነው፣ ከትክክለኛ መስመር የወጣ ነው። ምክንያቱም ሁለተኛው ሐዲስ የመጀመሪያውን ሐሳብ በትክክል የሚያብራራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ይህን ሲሉ በሌላ ሐዲስ ላይ ምንድን ነው ያሉት? አንድ ሰው ሙእሚን፣ አንድ ማንኛውም የአላህ ባሪያ ዝሙት ሲሰራ ኢማን ከልቡ ይወጣና ላዩ ላይ ያንዣብባል አሉ። ላዩ ላይ እንደ ጥላ ያንጣልላል። ጥላው አንድ ነገር ከላይህ ላይ ያንዣበበ ጥላ ይዘሃል ከተባለ ካንተ አልተላቀቀም፣ አልራቀም ማለት ነው። እዛው ላይ ያንዣብባል ጭንቅላቱ ላይ አሉ። ከዛ ልክ ከዛ ወንጀል ሲላቀቅና ሲወጣ ኢማን ወደ ልቡ ይመለሳል። ግን ምን አይነት ኢማን ሆኖ ነው? ደክሞ ይመለሳል። ኢዘን ልክ ይሄን ወንጀል በሚሰራበትና በሚፈጽምበት ጊዜ ነስአሉላህ ሰላመተ ወነጃት ወንድም ይሁን ሴት ኢማን ከልባቸው ወጥቶ ላያቸው ላይ ያንዣብባል። ሲመለስ የደከመ የቀነሰ ሆኖ ይመለሳል። ነስአሉላህ ሰላመተ ወነጃት። وكذلك روي عن النبي صلى الله عليه وسلم بإسناد جيد وروى مسلم أن النبي صلى الله عليه وسلم قال: ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم. ሶስት አይነት ሰዎች አላህ የውመል ቂያማ በመልካም ንግግር አያናግራቸውም፣ በእዝነትም አይን አያያቸውም፣ ከወንጀልም አያጸዳቸውም፣ አያጠራቸውም፣ ይልቁንስ አሳማሚ ቅጣት አለላቸው አሉ። የመጀመሪያው ምንድነው? ሸይኹን ዛኒን፣ የሽማግሌ ዝሙተኛ። በሌላ ለፍዝ ላይ ምን መጥቷል? አልኡሸይሚጡ ዛኒ፣ ዝሙተኛ ሽማግሌ ማለት ነው። ቅሌታም፣ እንግዲህ የሽማግሌ ቅሌታም ብዙ ጊዜ ይባላል፣ ሳሕ? ዝሙት ላይ ከወደቀ እርጅና፣ ወጣቱ ሐራም ነው፣ ወጣቱ ላይም ሽማግሌው ላይም አዋቂውም ጃሂል ሁሉም ላይ ሐራም ነው። ነገር ግን ሽማግሌ ላይ ይብሳል። ለምን ሑርማው? ለምንድነው ሐራምነቱ የሚብሰው? ምክንያቱም ለዝሙት የሚገፋፋ ኃይል የለውም። አሁን አርጅቷል፣ ወደ ቀብር ወደ ሞት እየሄደ ነው። የውስጥ ክፋት እንጂ ለዚህ አይጋብዘውም። ነስአሉላህ ሰላመተ ወነጃት። ወጣቱስ ስሜት እየገፋው መቆጣጠር መቻልና አለመቻል ጉዳይ ጋር የተያያዘ ነው። አቅም የሌለው ግን ያረጀው ሽማግሌ፣ ውበት የሌለው የወደቀው መልሶ ወደ ዝሙት መውደቁ የውስጡን ክፋትና ዝሙት ማለት እሱ ዘንድ ልዩ ቦታ እንዳለው የሚያሳይ፣ ነስአሉላህ ሰላመተ ወነጃት። ለዚህ ነው እርምጃው የጠነከረበት። ወመሊኩን ከዛብ፣ ውሸታም ንጉስ። መንግስት ለምንድን ነው የሚዋሸው? ማንን ፈርቶ? ሌላው እንኳን መንግስትን ፈርቼ ነው፣ እርምጃ ፈርቼ ነው ይላል። መንግስትስ ምንድን ነው ምክንያቱ? ስለዚህ ወንጀሉ ባሰ። ወዓኢሉን ሙስተክቢር፣ የድሃ ጉረኛ። ድሃ ምንድን ነው የሚያስኮራ? ካፊ ያኒ ሀብታሙ እንኳን ቢኮራ እንዲኮራ የሚያደርገው ገንዘብ ስላለው ነው። ድሃው ምንድን ነው ያንጠባረረው? የድሃ ጉረኛ፣ የድሃ ኩራተኛ። እነዚህ ሶስቱ ዝሙተኛ ሽሜ፣ ውሸታም መንግስትና ጉረኛ ድሃ፣ እነዚህ ሶስቶቹ እርምጃቸው የከፋ ወንጀሉ ጠንካራ ነው። وقال عليه الصلاة والسلام في الحديث الذي رواه مسلم: حرمة نساء المجاهدين على القاعدين كحرمة أمهاتهم. ለጂሃድ የወጡ፣ ለትግል የወጡ ሰዎች ይኖራሉ። የነሱ ሚስቶች አሉ ረሱል ሰለላሁ ዐለይሂ ወሰለም። ለጂሃድ ላልወጡ ሰዎች ባላቸው ሁኔታ ግንኙነት ክልክልነታቸው ሐራምነታቸው ልክ እናታቸው በእነሱ ላይ ሐራም እንደሆነች አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ከጂሃድ የቀረ ሰው ሙጃሂድ በሆነ ሰውዬ ሚስት ላይ ዝሙት ከሰራ፣ ከእሷ ጋር ዝሙት ከሰራ፣ ነገ የውመል ቂያማ እንዲቆም ይደረግና ፊት ለፊቱ አንተ በሌለህበት ጂሃድ በሄድክበት ሚስትህ ላይ ባልጓል፣ ሚስትህን አባልጓልና ስለዚህ የፈለግከውን ውሰድ ይባላል። የሚያስቀርለት ነገር ያለ ይመስላችኋል እንዴ ይላሉ ሙስጠፋ ሰለላሁ ዐለይሂ ወሰለም። ويقول عليه الصلاة والسلام: أربعة يبغضهم الله፣ አራት አይነት ሰዎች አላህ ይጠላቸዋል። البياع الحلاف፣ እየማለ ካልማለ የማይሸጥ ሰው፣ አሁንም ወላሂ ወላሂ እያለ፣ والفقير المختال፣ የደሃ ጉረኛና፣ والشيخ الزاني፣ ዝሙተኛ የሆነ ሽማግሌ፣ والإمام الجائر፣ አመፀኛ የሆነ ንጉስ ይላሉ ሙስጠፋ ሰለላሁ ዐለይሂ ወሰለም። ውድ ወንድምና እህቶቼ፣ የዝሙት ጉዳይ እንደ ቀላል እየታየ በጣም የተስፋፋበት ሁኔታ ነው ያለ፣ ሀገራችንም ሌላ ቦታ በቀላሉ ማለት ነው። አላህን ዐዘ ወጀል መፍራት ያስፈልጋል። ዝሙት ውስጥ ከመግባትሽ ይልቅ እህቴ አላህ የሚፈራውን ወይም ደግሞ የምትወጀውን ሰው ለምነሽ ብታገቢው ይሻላል። ለምነሽ ብታገቢው ይቀላል። ትንሽ ውርደት ብዙም አይደለም፣ ይሄ እንደ ውርደትም አይቆጠርም። ዝሙት ግን አኺራን ዱንያን የሚያበላሽ አደገኛ የሆነ ወንጀል ነው። ከዛ በኋላ እንዲህ አይነት ችግር ውስጥ ከወደቅሽ በኋላ ጋብቻ ሲመጣልሽ የተለያዩ ዒላዎችን እየደረደርሽ ዋናው ችግርሽን ትተሽ እንደዚህ እየተሰቃየሽ ቁም ስቅልሽን እያየሽ ትኖሪያለሽ። ወንዱም እንደዚሁ። ስለዚህ አላህን ስብሓነሁ ወተዓላ በዚህ ጉዳይ ላይ መፍራት ያስፈልገናል። ከዝሙት ራሳችንን ማራቅ አለብን። ወጥመዱ ላይ ከገባን በኋላ፣ ከወደቅን በኋላ መሸሽ ስለማንችል ነው። ከወዲሁ አላህ ስለሚያቀን እነዚህን ቅድመ የዝሙት መንደርደሪያ የሆኑ መንገዶችን ዝግና ክልክል ያደረገው አላህ ስብሓነሁ ወተዓላ ይጠብቀን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.